የለጠፍኩትን post ህሊና like አላደረገችው። አሁን ይህ ቅናት ነው እንጂ ምን ይባላል?
አንቺ ልጅ ይህን ስልክ ተይ ብልሽ አትሰማልሽኝ። መቼ ነው የሰው ምክር የምትሰሚው? ቆይ አንድ ህሊና like አደረገች አላደረገች ምንድን ነው እንዲህ መንገብገብ?
እንዴማ ተይ እንጂ፣ ትላንት የሰራሽውን እራት እኮ ነው post አድርጌ ባላይ ያለፈችልሽ።
ተይ እንጂ፣ ማናት እሷ ህሊና?
አለች አንደኛ ክፍል መጨረሻ ላይ የምትቀመጥ። አሁን አንድ like ምን ይጎዳል?
ቅናት ነው እንጂ ሌላ ምን ሊሆን ይችላል? Like ብታደርገው ምን ችግር አለ? Wow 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 wow! ማትዬ የእናቱ ልጅ በጣም ቆንጆ ነገር ነው የሰራው።
አመሰግናለሁ።
የኔ አንበሳ፣ እኔ እኮ ለቴክኖሎጂ ያለህን ፍቅር በጣም እኮ ነው ማደንቀው።
አመሰግናለሁ።
በጣም ምርጥ የሆነ ትራክተር ነው።
ትራክተር አይደለም።
ታዲያ ምንድን ነው ማትዬ?
አስታራቂ 2017።
ማንን ነው የሚያስታርቀው?
የተጣሉ ሰዎችን ለማስታረቅ ሀሳብ የሚያመነጭ ማሽን ነው።
አሃ አሃ፣ ገባኝ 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 ገባኝ።
የምን ትራክተር?
አሁን ታሜ ይሄ ትራክተር ይመስላል። እስቲ ተመልከተው።
ከዚህ ሲታይ ትራክተር ነው የሚመስለው።
እስቲ በደንብ ተመልከተው። አሁን የምኑ ትራክተር ይመስላል?
አይ፣ ከዚህም ሲታይ ትራክተር ነው የሚመስለው። ምንድን ነው?
አስታራቂ 2017።
የተጣላን ያስታርቃል።
ይሄ አልመሰለኝም። እንግዲህ አልመሰለኝም።
እንዴት?
የለም የለም የለም።
እኔ ፍቅር ፈልጌ ነው እንደዚህ ቤት መጣው ረዳት ፕሮፌሰር።
ኧረ ፍቅር ፈልገህ ነው የምትመጣው?
ፍቅር ፈልጌ መጣስ ምን ችግር አለ?
በሉ ፍሪጁን ክፈቱና ፍቅር ስጡ። ፍሪጁን ክፈትና ፍቅር ካለ ፈልግ። ፍቅር አንተ ነህ ለፍቅር የምትመጣ?
Teacher ሳራ፣ አንቺ ነሽ መቼም የምትረጂኝ። እ? 4 ኪሎ ቤታችን ሳይፈርስ የነበረችው girl ችኳ ከስዊድን መጣችና።
ኦ ያቺ ስትጠብቃት የነበረችው እጮኛ መጣች።
አዎ መጣች። በስተመጨረሻ እኮ መጣች።
ዋቱጃዬ እንኳን ደስ ያለ።
በአምላክሽ በአምላክሽ።
አሁን ታዲያ ስርዓት ይዘህ ወደ ትዳር ነው። ከዚህ በኋላ ልጅነት የለም።
አዎ ግን እኮ አግብታ ወልዳለች።
ተው እንጂ። ታዲያ ለምንድን ነው የምትመጣው ልጄ?
ጥላኝ ከመሄዷ በፊት አንተ እስከ መጨረሻው ቤት አትገዛም ብላኝ ጥላኝ ሄደች። እኔ ደግሞ ቤት እንደገዛው አሳይቻት አንጀቷን ላጨሰው ነው የጋበዝኳት። እምለው እየገባሽ ነው አይደለ?
አዎ። አይ የለም አልገባኝ። ቆይ የትኛውን ቤት ነው የምትለው?
ከእናንተ የተከራየሁትን ሰርቪሱን ቤት ነው።
ሰርቪሱን ቤት ስጡኝ ነው እንደምትለው?
ኧረ እኔ ሰርቪሱን ቤት ስጡኝ አልወጣኝም።
እና?
ያው ችኳ ስትመጣ ሻይ ስለማፈላላት ስኳር ካለ ልውሰድ ብዬ ነው።
ያው ስኳር ቀንስና ውሰድ።
በነገራችን ላይ ያ ታች ሰፈር የጋሽ እያዩ ቤት ያው ሲሸጥ እያመቻቸው ነው፣ እከፍላለሁ።
አጀሬ ይህን ጥፍር ቀለም ሳታስለቅቅ ነገ እኔ class መግባት አትችይም።
ችግር የለውም እማዬ። አዲሷ ኬሚስትሪ አስተማሪ ለጥፍር ቀለም አታካብድ።
ምን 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 ምን? አዲሷ ኬሚስትሪ? የምን አዲስ አስተማሪ ነው?
ወይ ዛሬ ሳልነግርሽ ለ11ኛ ክፍል እኮ አዲስ የኬሚስትሪ አስተማሪ ቀየሩ።
እንዴት?
አንቺ ዘጠነኛና 10 እንድታስተምሪ፣ እሷ አዲሷ ደግሞ 11ኛና 12ኛ።
በጭራሽ ሊሆን አይችልም፣ ሊሆን አይችልም።
እኮ እኔም እንደዛ ነው ያልኳቸው። ግን ምን ያደርጋል ተወሰነ።
ሆን ብሎ የኔን ክብር ለመንካት ነው ይህንን ያደረገው ሰው። ሆነ ብሎ እኔን ለመጉዳት ነው ያደረገው። ማን ነው ይህንን የወሰነው? ንገረኝ። ማን ነው? ማን ነው ንገረኝ።
የወሰነው የትምህርት ቤቱ ባለቤት ምግባሩ ኮሎኔል ማዕረጋቸው ጥሩኝ ይላል የቀጠሩት ርዕሰ መምህሩ።
እንዴ ታምራት፣ ምን እያልከኝ ነው? አንተ ነህ እኔን በልጅቷ የቀየርከኝ?
አይደለም፣ ተረጋጊ አሳሪ፣ ተረጋጊ እንጂ። ይኸውልሽ ይሄ ውሳኔ ለአንቺና ለተማሪዎቹ ደህንነት ታስቦ በጥንቃቄ የተወሰነ ውሳኔ ነው።
ከ12ኛ ክፍል ወደ ዘጠነኛ ክፍል ዝቅ አድርገኸኝ ምንድን ነው ለእኔ ጥቅም?
ይኸውልሽ 12ኛ ክፍሎች ብሔራዊ ፈተና ተፈታኞች ከመሆናቸው አኳያ ስነ ልቦናቸውን ለመጠበቅ የተወሰነ ውሳኔ እኮ ነው።
የምን የስነ ልቦና ደህንነት ነው የምትለው?
ይህ እንጂ ሳይፈተኑ በላቦራቶሪ ፍንዳታ ማስጨነቅ አለብን እንዴ? የ12ኛ ክፍሎች እኮ ናቸው። እንኳን ተጨንቆ አጥንተውም አልሆነላቸው።
በፍንዳታው ምክንያት ነው ዝቅ ያደረከኝ?
እኮ አይደለም ሳርዬ፣ ዝውውር እኮ ነው። እረፍት በይው።
ያላችሁ ቁርሳችሁን አትበሉ። ለእናንተ ነው መከራ የለም።
በቃ በቃ፣ 20 ዓመት አስተምሬያለሁ። እንዲህ ያለው ውርደት ተዋርጄ አላውቅም።
እርግጠኛ ነኝ ሳርዬ፣ ረዳት ፕሮፌሰር በአዲስ አስተማሪ ቀየርኩሽ ብሎ በድፍረት ነገረኝ ነው የምትይው?
መጀመሪያ ላይማ ሊዋሽ ነበረ። አፋጥጬ ሲይዘው ግን አመነ። አዎ ቀይሬሻለሁ አለ።
ቆይ ግን ምን ነካው? እንዴት አንቺ ላይ እንደዚህ አይነት ነገር ያደርጋል? ወይ መድኃኒት ተደርጎብሽ ይሆን እንዴ?
እኔን ሳራን የልጆቹን እናት እንዴት በአንድ በወጣት ይቀይረኛል?
ወይ ልጅቷ መድኃኒት አድርጋበት ይሆን እንዴ?
ጉድ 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 ነው መች። የት ነው ግን ይህን ሁሉ ነገር ያደረገው?
እዚሁ ቢሮ ነዋ። ሌላ የት ይሆናል? ሀብቴ ደግሞ።
ለማንኛውም ይህን ነገር ሌላ ሰው እንዳይሰማ።
ኧረ
መስማት የለበትም ማለት ነው።
እቻቻልሽ እቺ እኮ ናት።
ዴ እሷ ነች እንዴ? ፈፐፐ እቺማ ልጅ አይደለች እንዴ?
እሱ እኮ ነው የሚያንገበግበኝ። በዚች ውጤት እኮ ነው የተቀየርኩት። በእናታችሁ አንድ ያገጯ
ስሚ፣ በብልሃት ነው ደግሞ በኋላ አስተማሪ ከአስተማሪ ተደባደበ ይባል እንዴ?
አገጭ ለማውለቅ ምን ብልሃት ያስፈልጋል?
አገጭ በማውለቅ የሚሆን ነገር የለም። ምን ማለትሽ ነው?
ማንን ነው ሰላም የምትለው?
ሰላምታ እኮ አይደለም፣ በኮድ ሰራሁልሽ ምን ታመጫለሽ እያለችሽ እኮ ነው። እቺማ ራሷ መድኃኒት አለች።
ውይ ምን አለ ሀብቴ ብትለቀኝ። እያያት ምን ታመጫለሽ እኮ እያለችኝ ነው።
ቆይ ቆይ ሳራ፣ እንደሱ አይደለም። አገጭ በማውለቅ የሚሆን ነገር የለም። ብትከሺ ነው የሚሻለው። ለእኛ የነገርሽንን ሳትጨምሪ ሳትቀንሺ ለትምህርት ቤቱ ባለቤት ለኮሎኔል ምግባሩ ንገሪያቸው። እሳቸው ልክ ያስገቡልሻል። እንዴ ምን ማለትሽ ነው ሳሪ?
እንጂ በቃ።
ይምጡ። በቆንጆ ዋጋ ሁሉም በቤቶ ደጃፍ ያገኙ። ምቾት ለራስ የሚሰጥ ክብር እንጂ ቅንጦት አይደለም።
ዴሉክስ ፕሮፐርቲስ የሚገባውት ዘመናዊነት።
ከሰሰችኝ ከሰሰችኝ። ሳራ እኔን ለኮሎኔል ምግባሩ ከሰሰችኝ። ይኸውልሽ ትዕግስት፣ በልጆቻችን እናት እየተከሰስን ነው የምንሰራው። ለእሷ ባሰብኩ ለእሷ ባሰብኩ ቦታው ለእኔ ቃል እንደው ቲጂ ቲጂ፣ እንደው ለዘመናት እዚህ ቢሮ አብረን ሰርተናል። አንድ ቀን አንድ ቀን ለምንም ጉዳይ ለሌላ ሰው ቃል ስገባ አይተሽኝ ታውቂያለሽ? መስክሪ አንቺ ታውቂያለሽ ወይ? ተረስቶ ይሆን ወይ ሆን ተብሎ ቲጂ አንቺ መስክሪ እስቲ፣ እንደው አንቺ መስክሪ። እኔ እንደው የመርሳት ችግር አይተሽኝ ታውቂያለሽ? ስንት ዘመን አብረን ሰርተናል። እኔ እንደው እረሳለሁ ቲጂ? መስክሪ አንቺ መስክሪ ቲጂ ቲጂ፣ እኔ እረሳለሁ ዘነጋለሁ? አይተሽኝ ታውቂያለሽ? እንደዛ
ግን እኮ እኔ ቲጂ አይደለም ስሜ፣ ረዳት ፕሮፌሰር።
ማነው ታዲያ?
መሰረት ነው። የበያን ባለቤት ነው። ዛሬ ነው እኮ ስራ የጀመርኩት።
አዲስ ተወዳድራችሁ ያለፍሽው አንቺ ነሽ እንዴ?
አዎ።
እርግጠኛ ነሽ? አንቺማ መጨረሻ ነበር የወጣሽው። እሺ አንደኛ ከወጣችሁ ጋር አሳስቼ ስም አቀያየሬ ልኬላቸው ነው። ምን ይሻላል?
አያባሩኝ ረዳት ፕሮፌሰር፣ አያባሩኝ እባክዎን። ጠንክሬ እሰራለሁ፣ አላሳፍሮትም። እባክዎ ረዳት ፕሮፌሰር፣ በልጆቹ ይዞታል።
እንግዲህ ለአንቺ ብል ይሆናላ፣ ምን ይደረጋል።
አመሰግናለሁ ረዳት ፕሮፌሰር፣ አላሳፍሮትም፣ ጠንክሬ እሰራለሁ።
ግን እርግጠኛ ነሽ የመታወቂያ ስምሽ ትዕግስት ነው?
እኔ እኮ መሰረት ነኝ። ትዕግስት ከዚህ በፊት ያባረሯት ጸሐፊ ሆናት።
ኦ እሷ ናት ትዕግስት። አይ በቃ እንግዲህ አንቺም እንዳትባረሪ ጠንክረሽ ስሪ። ማባረር ጀምሬያለሁ ማለት ነው። በትዕግስት ማየት ነው። አዎ ጠንክረሽ ስሪ። ወይኔ ወይኔ ታምራት ትዘነጋለህ ብላ አትክሰሰኝ። እንዴት አለቃዬ ጋር ሄደሽ ትከሽኛለሽ? ባልሽን ችግር ካለ በአልጋ ዙሪያ እንነጋገራለን እንጂ ወደ በላይ ሄደሽ እንዴት ትከሽኛለሽ? ባልሽን። አሁን ኮሎኔል ምግባሩ ምን የሚያስቡ ይመስልሻል? በጣም በጣም ታሳፍሪያለሽ ሳራ።
አሳፈርኩ? 20 ዓመት ከሰራሁበት ክፍል አንስተህ ስትወረውረኝ አንተ ሳላፈርክም?
ወደ ክፍል እኮ አይደለም የተወረወርሽው፣ ወደ ዘጠነኛ ክፍል ነው። ለዘመናት 12ኛ ክፍል አስተማር። አሁን ለውጥ መጣ። ለውጥ ሲመጣ ለውጡን ከማደናቀፍ በጸጋ ተቀብለሽ ወደ ስራ ብትገቢ አይሻልም?
20 ዓመት የሰራች ሴትዮ እኔ እያለሁ ይህች ገና ጀማሪ የሆነች ወጠጤ በእሷ መቀየር ነው ለውጥ? እሱ ነው ለውጥ? ስማ፣ Chemistry department እኮ እኔ ነኝ የገነባሁት።
ምን ዋጋ አለው? ልጁ አፈንድተሽ አፈንድተሽ ልጆቹን አሳቀሽ ገደልሻል።
ኬሚስትሪና ፍንዳታ የአንድ ሳንቲም ሁለት ገጽታዎች ናቸው። እንዴት ነው ይህንን ቀላል ነገር ማስታወስም ያቅት? ለነገሩ እኔ እንዳስቀጠርኩ ራሱ ረስታል።
ምንድን ነው እንደው የምወደው ስራ ውስጥ እንዳስቀጠርሽን ጠዋትና ማታ የምትደጋግሚብኝ?
ታዲያ ከጠላኸው ጥለው ልቅ ነው።
እውነቱን ልንገርሽ ሳራ፣ ስራውንም ትምህርት ቤቱንም አልወደው አልወደውም። በ ethology ዶክትሬት ይዤ ከመምህራን ጋር መጨቃጨቅ ሰልችቶኛል። ይሄኔ ዩኒቨርሲቲ በሴራ ባልባረር ኖሮ በሙሉ ፕሮፌሰርነት በባህሩ ስነ ምህዳር እያስተማርኩ ነበር። አንቺ ግን እዚህ ውስጥ ከተትሽኝ፣ ይኸው በትምህርት ቤት ካፌ ውስጥ ከነበያን ጋር እመጠመጣለሁ።
አሁን ቆይ ወደ ቦታ ትመልሰኛለህ ወይስ አትመልሰኝ?
አሁንማ ጉዳዩ በህግ ተያዘ እኮ። በህግ የተያዘ ጉዳይ ደግሞ አይነካካም፣ አይቀነስም።
ነው?
አዎ።
እንዴት ብዬ ሀሳብን እንደማስቀይር እኔ አውቃታለሁ።
ምን ኮሎኔል ምግባሩን ይፈራዋል ብለሽ ነው? እኔ ነኝ ኮሎኔል ምግባሩ የምፈራው? እስከ አፍንጫው ነግረዋለሁ። አንተን ብሎ ባለቤት ስራ ባልፈታ ኖሮ አንተ አታዘኝም ነበር ነው ብሎ። ይኸው አፍንጫ ላይ ደርሰህብኛል፣ ታክተኸኛል፣ አንተ አታዘኝም ነው ብሎ ታያለሽ። ይኸው እንዲህ እንዲህ አይኑን እያየሁ እንዲህ አይኑን እያየሁ እለቃለሁ፣ ምን እንደምታመጣ ያለሁኝ እለቃለሁ ነው እንዲህ እያየሁ። በሶስተኛው ሩብ ዓመት ከነበሩን 6000 ተማሪዎች የመጀመሪያ ሩብ መንፈቅ ከ10 ተፈትነው 80% የሚሆኑት የደፈኑ ማለትም 10 ከ10 እና ከ8 በላይ ያገኙ ሲሆን 15%ቶቹ ደግሞ 6 ከ10 እና 7 ከ10 ውጤት አስመዝግበዋል። እነዚህ 5 ከ10 ያገኙትን 5%ቱን ውጤታቸውን ከፍ ለማድረግ ከፍተኛ ጥናት አስጠንተን
ወይ ሙቅ ያለቀች እንዴ? እንካ እስኪ ጨምርለት በለው ለልጁ ቢልልኝ በል እስኪ እንካ እንካ ሙቅ ጨምርለት በለው እንዳይጓጉል በለው።
ቢልልኝ ሙቅ ጨምርላቸው። እንዳይጓጉል ታዲያ። በተጨማሪም
እሺ አቶ ታምራት ስንት አተረፈ አልከኝ ድርጅቱ?
የትርፍ ሪፖርት እኮ አይደለም ያቀረብኩት ኮሎኔል ምግባሩ።
ታዲያ 80% ያልከኝ ምኑን ነው?
አይ 80% የሚሆኑት ከ8 ከ10 በላይ አግኝተዋል። የሩብ ዓመት መንፈቅ ሪፖርት የፈተና ሪፖርት እያቀረብኩ ነው።
የዘይት ፋብሪካውን ነው የምትለኝ?
አይ አይደለም፣ የትምህርት ቤቱን።
Wow የትምህርት ቤቱን ነው እንዴ? አንተ የዘይት ፋብሪካውን እኮ የምትመራ መስሎኝ
አይ አይደለም፣ የትምህርት ቤቱ ዳይሬክተር ነኝ።
ነው።
አዎ የሩብ ዓመት የስኬት ሪፖርት ላቀርብ
እና 8 ከ10 ማምጣታቸው ነው ስኬት?
10 ከ10ም እኮ አሉ እዛ 80% ውስጥ 10 ከ10 ያመጡትም እዛው አሉ። 80 ውስጥ 10 ከ10ሮቹ።
እና ለዚህ ነው የመጣኸው?
አይ በእርግጥ ያ ጠርተውኝ ነው። ባለቤቴን ሳራ ስለቀየርኳት እርሶ ጋር ከሳኝ ነው።
አንተ ምን አይነት ጉድ ነህ? ባለቤትን በሌላ ትቀይራለህ?
አልገባሁትም እኮ ኮሎኔል። እውነቱ ሳራ በጣም ከባድ ችግር አለባት። ሌሊቱን ሙሉ ስትሰራ ነው የምታድረው። አተኛም። ስንት ጊዜ ለመንኳት፣ ተኝ አትሰማም። ጫናው ቀለል እንዲልላት እኮ ነው በአዲሷ ልጅ የቀየርኳት። አስቡት እስቲ ኮሎኔል፣ እቺ ሴት አንድ ነገር ብትሆን እኔስ ብቻዬን ምን ሆናለሁ?
እና በዚህ ምክንያት ነው እንዲህ አይነት ነውር የፈጸምከው?
አይ በእርግጥ በላብራቶሪ ማፈነዳዳቷን እኮ ምክንያት መጠቀም እንችል ነበር። ነገር ግን ምንድን ነው 9ና 10ን እንድትይዝ ያደረኩት ቀለል እንዲላት ብዬ ነው። ለእሷ ብዬ እኮ ነው ያደረኩት።
ታዲያ ሚስትን ለማሳረፍ ብለህ በእሷ ላይ እንዲህ ትማግጣለህ?
ምን? ኧረ እኔ አልማገጥኩም። ማነው ማገጣ ያለው?
አሃ አሃ
አሃ አሃ በሌላ ተርጉመውት ነው እንዴ? ሳራ ክፍል እኮ ነው የቀየርኳት እንጂ እሷን አልቀየርኳትም እኮ። አዩ ሳራ ትንሽ ትቸኩላለች። ሌላ ነገር አስመሰለችው። በእርሷ አልፈርድቦትም።
አይ እንደሱስ ከሆነ ደግ አደረግህ። ሳራ ጠንካራ ሰራተኛ እንደሆነች አውቃለሁ። እንዲህ እያደረክ በምክንያት እረፍት መስጠትም ጥሩ ነው። አዎ እኔ የምልህ 12ኛ ክፍል ላይ ሙጭጭ አለች። እኔ የማላውቀው ትርፍ አለ እንዴ?
ምን ትርፍ አለው? ላብራቶሪ ማፈነዳዳት ነው እንጂ።
ማፈነዳዳት?
ደህና ዋሉ። ደህና ዋሉ። ቢልልኝ ሙቁ እንዳይጓጉል ቶሎ በል ደግሞ።
ይቅርታ፣ አዲሱ 12ኛ ክፍሎችን የምታስተምረው ነሽ መሰለኝ።
አዎ አዲስ እባላለሁ።
አዲስ ምን መሰለሽ አዲስዬ፣ በእኔና ባንቺ መሀል ትንሽ ችግር አለች።
ውይ ምን አጠፋው?
ይሄ መጽሐፍ ያልሽው ደግሞ ጥሩ አይደለም። ሌላ ማጣቀሻ ፈልጊ። ምን መሰለሽ አዲስዬ፣ ዋናው ነገር ቁጭ በይ፣ ቁጭ በይ። እነዚህ እጆች ይታዩሻል? በደንብ ያቸው።
ኬሚስትሪ department ን የገነቡ እጆች ናቸው። 20 ዓመት 20 ዓመት አስተምሬበታለሁ። ማንም ጀማሪ መጥቶ ሲወስደው ዝም የምለው ይመስልሻል? ዝም የምል ይመስልሻል? አይደለም፣ ዝም አልልም። አንቺ ገና ወጣት ነሽ። 12ኛ ክፍል ለማስተማር የሚያስችል ማስረጃ ይኑርሽ፣ አጭበርብረሽ ይሁን እኛ አዎ፣ ማስረጃ አለሽ? ዲግሪሽን ይዘሽ ነው የምትዞሪው? አዲስ ጥላሁን፣ ይሄ ኬሚስትሪ ጥሩ ጥሩ ጥሩ። ዋናው ነገር 12ኛ ክፍልን ለማስተማር የሚያስችልሽን መንግስት የሚሰጠውን ምዘና ወስደሽ ይሁን በዘመድ ትገቢ። የምዘናውንም ወረቀት ይዘሽ ነው የምትዞሪ ማለት ነው። ማስረጃዎችን በጥንቃቄ ነው ያልሽው እባክሽ።
አዎ፣ የትምህርት ማስረጃዎቻችሁን በጥንቃቄ አዘጋጁ እያልሽ ደጋግመሽ የምትነግሪንን አልረሳሁትም።
ማን ያለው?
Teacher ሳራ ረስተሽኛል መሰለኝ። ኬሚስትሪ አስተምረሽኛል እኮ።
ኧረ እባክሽ፣ የት ነው ያስተማርኩሽ?
እዚህ እኮ አስተምረሽኛል። ኬሚስትሪ አስተማሪ የሆንኩት ባንቺ ነው። አንቺን role model አድርጌ ነው እዚህ የደረስኩት።
የኔ ቆንጆ።
ኬሚስትሪ እንድወድ ያደረግሽኝ አንቺ ነሽ። አንቺ ባታስተምሪኝ ኖሮ እዚህ አልደርስም ነበር። ከፈቀድሽልኝ አንድ የፎቶ እንነሳ።
ምን ችግር አለው?
እሺ።
ባስተማርኳቸው ወጣቶች መበለጥ ነበር የዘወትር ህልሜ። አሁን ህልሜ ተሳካ። ተመስገን ነው እንጂ ሌላ ምን ይባላል?
ኧረ teacher ሳራ ተይ አታልቅሺ።
ምን ላድርግ፣ የለፋሁበት እዚህ ደርሶ ሳይ emotional አደረገኝ።
ርዕሰ መምህሩ ግን ያደረገው ነገር ተገቢ አይደለም። አንቺን የመሰለ አስተማሪ እያለ እኔን ደፍሮ እንዴት ለ12ኞች መድበኛል? ሆ ሰው ይታዘበኛል አይደል እንዴ?
ለነገሩ መድኃኒት አድርገውበትም ነው ይባላል። ዋናው ነገር መስልሽ ቀጥታ ትሄጂና teacher ሳራ እያለች እንዴት ነው እኔን 12ኛ ክፍል የምትመድቡኝ? ወደ ዘጠነኛ ክፍል መድቡኝ ቢያቸው። ጎበዝ።
ኧረ ሂጂ ልክ ልኩን ነው የምነግረው። ቆይ ርዕሰ መምህር እንጂ ማን የሆነ መሰለው? እስከ አፍንጫው ነው የምነግረው። ቅሌታ።
እውነት ነው። ቅሌታሙንና እስከ አፍንጫው መናገር ታየውና ወደ ጭብጡ ዋናውን ጉዳይ አስጨብጩ። ደግሞ አስተማሪሽ እንደነበርኩ ነገር ጎበዝ። እሺ በርቺ። ያው ይሄ መጽሐፍ ጥሩ ባጣቅሻ በርቺ። ባስተማሩት መበለጥን የመሰለ ነገር የለም። እኔ የምለው እሱ መስቲካ እድሜው አላለቀም?
እማ አንዴ ላናግርሽ።
አዎ ይቻላል። ምንድን ነው?
ከአባ ጋር ልትፋቱ ነው?
ምን? ለምን እንደሱ አሰብክ?
በተደጋጋሚ ትጣላላችሁ። ልትፋቱ ነው?
ልጅ የሚለውን ትሰማለህ?
ምን አለ?
ልትፋቱ ነው ወይ እያለ እየጠየቀኝ ነው።
እንዴ? ለምን እንደዛ አሰብክ?
የሰሞኑን ጭቅጭቃችንን ሰምቶ።
በፍጹም እኔና እናትህ በፍጹም አንፋታም።
ምንም ነገር ቢፈጠር ራሳችን እንስማማለን እንጂ ፍቺ የሚባል ነገር የለም።
በእርግጥ ያው እናትህ ትንሽ ችኩል ስለሆነች ባለፈው ክፍል መቀየሯን ሌላ ለአንተ በማልነግርህ ሀሳብ አጣማ ለአለቃዬ ከሳኛለች። እሱም ቢሆን የችኮላ ስህተት ነው፣ ለፍቺ የሚያደርስ አይደለም።
ትክክል ነው። አባት ያለው ነገር በሙሉ ትክክል ነው። አዎ ስራ ላይ አለቃ አልሆን የሚለው ነገር አለው። እሱም ቢሆን ለፍቺ የሚያደርስ ነገር አለ።
ልክ ነው። እናትህ ትክክል ብላለች፣ እውነት አላት። ያው ዝምድናና ስራን የምቀላቅለው ነገር አለ። እሱም ቢሆን ግን ለፍቺ አያደርስም።
አባት ያለው ነገር በሙሉ ትክክል ነው። ሁሉም ነገር ትክክል ነው። አንዳንድ ነገር ስራ ሲባል በስንፍና የሚተወው ነገር አለው። ዝንጉ ነው። በስራው ደስተኛ አይደለም። ነጭናጫ።
ያው እንደምታውቀው እናትህ ከኔ መንገድ ውጭ ሌላ መንገድ የለም የምትለው ነገር አለ። እሱም ቢሆን ግን ለፍቺ አያደርስም።
እሱ ብቻ እንደሚያውቅ፣ እሱ ብቻ ባለምጡቅ አይምሮ ባለቤት እንደሆነ የሚያስበው ነገር አለ።
ለጥቃቅን ነገሮች በሙሉ ህግና ስርዓት ላውጣ የምትለው ነገር ያው እንደምታውቀው የምኖረው ግትር ሀሳብ ካለው ኢንሳይክሎፒዲያ ነው።
እሱ ሌላ ሌላ ሰው ያለ አይመስለው። እሱም ቢሆን ለፍቺ የሚያደርስ
ለፍቺ የሚያደርስ አይደለም።
እና አትፋቱ ማለት ነው?
በጭራሽ አታስቡ።
ምንም ነገር ቢፈጠር እኛው እንስማማለን እንጂ ፍቺም አይታሰብም።
እኔ ደግሞ እኮ ለአስታራቂ 2017 መሞከሪያ ፈልጌ ነው። አሁን በምን ልሞክር?
በነገራችን ላይ የቀየርከኝ እኮ በድሮ ተማሪ ነው። አዲሷን አስተማሪ ድሮ አስተምሬያታለሁ። ምርጫ እኮ ታውቃለህ።
ልቀይርሽ እኮ አይደለም እንድታርፊ ነው። ሰሞኑን በጣም አሳዘንሽኝ ነው።
ውድ ባሌ ምርጥ እኮ ነህ። አንዳንዴ ሰው ጤፉ ነሽ እንጂ።
ኧረ እኔ ሰው አከብራለሁ። ሰው ስንዴው ነኝ።
ይቅርታ። እሺ፣ እዚህ አካባቢ የተፋታ ሰው አታውቁም?
ነይ ግቢ ግቢ ግቢ፣ ችግር የለውም። የራሴ ቤት እኮ ነው። ምንም ስጋት አይግባሽ።
ጤና ይስጥልኝ።
ታያቸው እባክሽ፣ እነሱ ጭቁን ተከራዮች ናቸው። እንዴት አየሽው?
Wow፣ በጣም አሪፍ አድርገን የሰራኸው።
ታዲያስ እንዲህ ወገቤ እስኪሰበር ድረስ ባሬላ ተሸክሜ እኮ ነው የሰራሁት። የሚገርምሽ ነገር ይሄኛው በዚህኛው በኩል መኝታ ቤት ነው። ሌላ ቀን ታየዋለሽ። ረዳት ፕሮፌሰር የቤት ኪራይ ደርሷል። ያው በቶሎ መክፈል አለብን።
እኔ የምልህ ለምን እነሱ እዛ ቤት ኑረው አንተ እዚህ ቤት አትኖርም?
ተይ እንጂ።
አይሻልም?
ከዛስ?
ከዛማ ሰፊ ቤት ይኖርሃል ነው።
እሺ፣ ከዛስ?
ከዛማ በሰፊ ቤት ውስጥ እንደፈለግ መንቀሳቀሻ ቦታ ይኖርሃል።
ከዛስ?
ከዛማ ያው የተሻለ ህይወት ትኖራለህ ማለት ነው።
ኧረ የተሻለ ህይወት እየኖርኩ አይደል? አምልጭ ነገር። መልካም ራት።